ሊና ክላመር የ31 ዓመት ሴት ናት። ግን ያለባት የሆርሞን መዛባት ምክንያት የ10 ዓመት ህፃን ልጅ ነበር የምትመስለው። የሆርሞኑ መዛባት ስሙ hypopituitarism ይባላል። ሊና የዚህ ተጠቂ ስለነበረች የ10 ዓመት ህፃን ልጅ ነው የምትመስለው። የምትኖረውም እስቶኒያ ከተማ ውስጥ ሳርን የሚባል እንደዚህ አይነት የእሱ አይነት የጭንቅላት ህመም ያለባቸው ታካሚዎች የሚኖሩበት ድርጅት ውስጥ ነበር። ካሉትም ታካሚዎች ሁሉ ሊና በጣም ጨካኟ ስለሆነች ከክፍሏ እንድትወጣ አይፈቅድላትም ነበረ። ክቡራን አድማጮቻችን፣ ዛሬ Orphan First Kill የተሰኘ በ2022 የወጣ psychological horror thriller ፊልም ይዘንላችሁ መጥተናል። ከተመቻችሁ ቪዲዮን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ፊልሙ ሲጀምር እዛው እስቶኒያ ከተማ ውስጥ 2007 ዓመተ ምህረት ላይ እንገኛለን። አንድ አና የተባለች psychiatrist ወደዛ ሆስፒታል መጥታለች። እሷም የሆስፒታሉ አዲስ psychiatrist እንደሆነችና የመጀመሪያ ቀኗም እንደሆነ ፊልሙ ያሳየናል። አናም ሆስፒታሉን እየጎበኘችው ሳለ አንድ ዶክተር ወደ እነሱ እየሮጠ ይመጣል። ዶክተሩም እንግዲህ ሊና አምልጣለች፣ የት እንደገባችም አናውቅም ሲል ተናገረ። በዚህ ምክንያት ወዲያው alarm ኡ ጮሆ ሆስፒታል ውስጥ ጥበቃዎች መዟዟር ይጀምራሉ። ዶክተሩም አዲሷን therapist አናን ከዚህ ክፍል እንዳትወጪ ብሏት አስጠንቅቋት ይሄዳል። በሚያሳዝን ሁኔታ ግን ጠፋች የተባለችው ሊናም እዛው ክፍል ውስጥ ትገኝ ነበረ። ጨለማ ውስጥ ቁጭ ብላ አናን ስዕል እየሳለቻት ነበር። አዲሷ ዶክተር አናን በጣም ትደናገጣለች። ወዲያውም ሁሉንም ነገር ለማረጋጋት ስምሽ ማን ነው እያለች ወደ ህፃኗ መጠጋት ጀመረች። ህፃኗ ግን የአእምሮ በሽተኛም ስለነበረች አንድ ሹል እስራስ በእጇ ይዛለች። አናንም ልትወጋት ወደ እሷ መጠጋት ጀመረች። በዚህ ሰዓት ግን በጣም በሚያስደስት ሁኔታ ዶክተሮቹና የተለያዩ ፖሊሶች መጥተው ሊናን ወደ ክፍሏ ይወስዷታል። ቀናቶች እንደዛው እየሄዱ ነው። ሊና ግን ከዚህ ሆስፒታል የማምለጥ ፍቅሯ በጣም ጥግ ደርሷል። አንደኛው ፖሊስም እንደምንም ወደ ውስጥ እንዲገባ አሳመነችው። የማይሆን ቦታም እየነካከች ሀሳቡን ሰርቃው እዛው ቀጥቅጣ ገደለችው። ሊናም ይሄንን እቅድ ለሳምንታት ስታቅደው ነበር። በሩንም ከፍታ ወጥታ አንደኛውንም guard እዛው ቀጥቅጣ ገደለችው። ሌላ ኢዲቲ የተባለች እንደሷ ታማሚ የሆነች ሴት እሷንም አግዛት ሁሉንም guard ኦች ጨረሱ። ሊና ኢዲቲ እንድታግዛት ያደረገችው አንድ ፍሬ ከረሜላ ሰጥታት ነው። ኢዲቲ የአእምሮ በሽተኛ ስለሆነች ያንን ከረሜላ እንደ ትልቅ ነገር አይተው በጣም ብዙ guard ኦችን ጨርሳ ነበረ። ሊናም እነሱ እንደሚያስቧት ደደብ ሳትሆን በጣም ብልጥ እንደሆነችና ይህንንም ለሳምንታት ስታቅደው እንደነበር ፊልሙ ያሳየናል። ሊናም ከዛ ወጥታ ሆስፒታል ውስጥ መጓጓዝ ጀመረች። በማንኛውም ሰዓት ምን አይነት ሰው እንደሚመጣ ሰዓቱን ታውቀው ነበረ። እየተደባበቀችም እንደምንም ወደ አና መኪና ትሄዳለች። አናንም ሂጂ ከመኪናሽ ውስጥ ውጪ ብላ አስገደደቻት። አናም በጣም ደንግጣ ከመኪና ወጥታ ወደ ዶክተሮቹ ተመልሳ ሊና መጥፋቷንና እንዳየቻት ነገረቻቸው። በዚህ ሰዓት ግን ብልጧ ሊና አና ስትሄድላት የእሷ መኪና ውስጥ ጀርባ ገብታ ነበረ። አናም ወደ ዶክተሮቹ ተመልሳ ምን እናርግ ስትል ነገረቻቸው። ዶክተሮቹ ግን ፖሊስ እንደሚፈታውና ወደ ቤትሽ ሂጂ ሲሉ ነገሯት። አናም አገር ሰላም ብላ ወደ ቤቷ እየነዳች ነው። አናም ነድታው ቤቷ ትደርሳለች። ከኋላ የጫነችውን እብድ ግን አላወቀችም ነበረ። ቤቷ በር ላይ እንደደረሰችም እብዷ ፊት ለፊቷ ቆማለች። በዚህ ሰዓት አና በጣም ተደናገጠች። ሊና ግን በአንድ እንጨት መታት እዛው አናን ራሷን እንድትስት አደረገቻት። እሷም የአናን ኮምፒውተር ተጠቅማ አንድ ነገር search ማድረግ ትጀምራለች። እሱም በአሜሪካ ውስጥ የጠፉትን ህጻናት ነበረ። አንድ የህፃን ልጅ ፎቶም ተመለከተች። የህፃኗ ስምም ኤስተር ኦልብራይት ይባላል። የጠፋችውም በ2003 ዓመተ ምህረት እንደሆነ ሁሉንም ነገር ተገነዘበች። ሊናም ወዲያውኑ የአናን ልብስ አንስታ መለባበስ ጀመረች። ከቤቱ ልትወጣ ስትልም ወድቃ የነበረችው አና ትነቃለች። አናም እንዳትገይኝ እያለች ሊናን ተማጸነቻት። ጨካኟ ሊና ግን እዛው አንድ ብረት ጭንቅላቷ ውስጥ ከታ እዛው ገላት ክፍሉን ለቃ ወጣች። ብልጧ ሊና በሌሊት ወጥታ የህፃናት መጫወቻ ጋር መጫወት ጀመረች። አንድ የኤስቶኒያ ፖሊስም ወደ መጥቶ ማን እንደሆነች ይጠይቃታል። እሷ ግን ኤስተር ኦልብራይት እንደምትባልና ቤተሰቦቿም አሜሪካ እንደሆነ ነገረችው። ፊልሙም ወዲያው አሜሪካ ውስጥ በጣም ታዋቂና ሀብታም የሆነውን አለን ኦልብራይት የተባለውን አርቲስት ያሳየናል። እዛ ከሚስቱ ጋር ትሪሻ የምትባል ሴት ጋር ልጃቸው ገነር የሚያደርገውን ግጥሚያ ሊያዩ ነበር የመጡት። ወንዱ ልጃቸው ገነርም game ኡን ስላሸነፈ በጣም ተደስተው አንድ ላይ ወደ ቤታቸው ሊሄዱ ተዘጋጅተዋል። ፊልሙም ወዲያው አለን እስከዛሬ እንደሚጨንቀው ያሳየናል። ምክንያቱም ሴት ልጁ ስለጠፋች ነበረ። እዛውም አንድ ዶናን የተባለ ፖሊስ ወደ እነሱ ይመጣል። ዶናን ማለት የጠፋችው ልጃቸውን ኢስተር ምርመራ የያዘው ፖሊስ ነበረ። ፖሊሱም ልጃችሁ እስቶኒያ ከተማ ውስጥ ተገኝታለች ሲል ነገራቸው። ይሄንን መላ ቤተሰቡ ማመን አቃተው። በቀጣይ ቀንም እናቷ ትሪሻ ልጇን ልታያት እስቶኒያ ድረስ ትሄዳለች። ከ4 ዓመት በኋላም ልጇ ፒያኖ ስትጫወት ተመለከተቻት። በጣም ተደስተውም እዛው ይተቃቀፋሉ። በነጋታውም ሊናን ይዛት ወደ አሜሪካ ተመለሰች። እዛውም አባቷ አለን በጣም እየተደሰተ ልጁን ይቀበላታል። ወንድሟ ገነር ግን እህቱን ስላያት ምንም ደስ ያለው አይመስልም። እነሱም ተያይዘው ወደ ቤታቸው ያቀናሉ። ቤትም አያቷ እንደሞተች ይነግሯታል። ሊና ግን አያቷ መሞቷን እንኳን ምንም አታስታውስም ነበረ። ምክንያቱም እሷ የቤተሰቡ ትክክለኛ ሕፃን ልጅ አልነበረችም። በዛ ላይ የቤተሰቡ ትክክለኛ ልጅ ስዕል መሳል አትችልም። እቺ የ31 ዓመቷ ሊና ግን ስዕል ድብና አርጋ ነበር ምስለው። በቀጣይ ቀንም ትሪሻ የቤተሰቡ psychologist ዶክተር ሲገር የተባለ ሴት ጋር ትወስዳታለች። ዶክተሯ ሲገርም የ4 ዓመትሽ ህይወት እንዴት አለፈ፣ ማማ ጋር ነበርሽ፣ ማማንን ተዋወቅሽ እያለች ሊናን ትጠይቃታለች። ሊና ግን ለጥያቄዋ ምንም ትክክለኛ መልስ አልመለሰችላትም። ዶክተሯም ሊናን አውጥታት እናቷ ትሪሻን አስገብታ ማናገር ጀመረች። ሊና ግን በር ላይ ቆማ ስትሰማቸው ነበረ። ዶክተሯም ለሊና እንዲህ ስትል ነገረቻት። የአንቺ ልጅ ኢስተር እኮ የኔን ወፍ ስሟን ታውቅ ነበር። እቺ ሴት ግን የኔን ወፍ እንኳን ስሟን አታውቅም። በዛ ላይ ስለ ቤተሰባችሁ እንኳን ምንም ነገር አታውቅም። ለጠየኳት ጥያቄ እንኳን ትክክለኛ መልስ አልመለሰችልኝም እያለች ሁሉንም ነገር ነገረቻት። ሊናም ወዲያው አውቃ እንደወደቀች ሰው አስመስላ ጩኸት ታሰማለች። እናቷ ትሪሻም ደንግጣ ልጇን ወደ ቤት ይዛት ትሄዳለች። በዚህ ሰዓት ፖሊሱ ዶናን ከርቀት ህፃኗን ሊናን ፎቶ እያነሳት ነበረ። ህፃኗም ወዲያው ስትመለከተው ደነገጠች። ካወቀብኝ በቃ አለቀልኝ ብላም አንድ ሴራ ማሴር ትጀምራለች። ወዲያው ቤት እንደደረሱም አባቷ አለን የሳለውን ስዕል እያሳያት ነው። ትንሿ የነሱ ልጅ ስዕል እንኳን አትወድም ነበረ። እችኛዋ ግን በጣም የስዕል ፍቅር ነበራት። ትሪሻ ባሏ ልጁ ስለተመለሰች በጣም ደስ እንዳለው ይመስላል። እሱ ደስተኛ ስለሆነ እኔም ደስ ብሎኛል እያለች በስልክ ለቤተሰቦቿ እያወራች ነው። ምሽት ላይ መላው ቤተሰቡ እራት እየተመገቡ ሳለ ፖሊሱ ደናን ይመጣል። እሱም ሁላችሁም ውጡ፣ እናትና አባታችሁን ነው ማናገር የምፈልገው ብሎ ህፃናቶቹን አወጣቸው። ጨካኟ ሊና ግን በር ላይ ቆማ እየሰማቻቸው ነበረ። ፖሊሱም ወዲያው ዶክተር ሲገር ምን አለቻችሁ፣ አዲስ ነገር አገኛችሁ እንዴ እያለ ጠየቃቸው። እነሱም አዲስ ነገር ካለ እንደሚያሳውቁት ይነግሩታል። ፖሊሱም ወዲያው ሲወጣ ሊና ወደ ወንበሯ ተመለሰች። በዚህ ሰዓት ወሬ ቀይራ ሌላ ነገር ማውራት ጀምራለች። አመሻሹ ላይም ሊና ከእንቅልፏ ትነቃና ቤት ውስጥ አለ የተባሉት ወርቅና የተለያዩ ውድ ጌጣጌጦችን ትለቅማለች። ለቅማም ልታመልጥ ነበር ሀሳቧ። ከርቀት ግን አለንን ተመለከተችው። እሷም ወዲያው አንድ ሀሳብ መጥቶላት ወደ ቤቷ ተመለሰች። የዛኑ ቀን ማታም አለንና ትሪሻ አንድ ፓርቲ ሊሄዱ ነው። እነሱም በጣም አምሮባቸው ዘንጠው ክፍላቸው ውስጥ ነበሩ። ይህንንም ሊና ሳያዋት እያየቻቸው ነበረ። ወዲያውም በጣም ስለቀናች የትሪሻን ቀሚስ አበላሸችባት። ወዲያውም ትሪሻና አለን ወደ ፓርቲያቸው ይሄዳሉ። ሁለቱን ህፃናቶች ቤት ውስጥ ትተዋቸው ነበር የሄዱት። ገነር ግን ከእህቱ ጋር ከመጫወት ይልቅ ቤት ውስጥ አንድ ፓርቲ ያዘጋጃል። ጓደኞቹንም ጠርቶ ደስ የሚል ጊዜ እያሳለፈ ነው። ጨካኟ ሊና ግን በመስኮት እያየችው ነው። እሷም መታ ልትቀላቀለው እንደምትፈልግ ነገረችው። እሱ ግን ህፃን ስለሆነች ሂጂ ከዚህ ብሎ ያባርራታል። ወዲያው ፖሊሱ ደነን በራቸው ላይ ይመጣል። ገነርም ፓርቲ እንዳዘጋጀና ጓደኞቹ ጋር ፈታ እያለ እንደሆነ ነገረው። ፖሊሱ ግን መታጠቢያ ቤት ተጠቅሜ ልሂድ እንዴ ሲል ገነርን ጠየቀው። ገነርም ፈቅዶለት ወደ ውስጥ ያስገባዋል። ፖሊሱ ግን መታጠቢያ ቤት ከመግባት ይልቅ የሊና ክፍል ነበር የገባው። እዛም ገብቶ የእሷ አሻራ ያለበትን አንድ ሲዲ ወስዶ ይወጣል። ሊናም ወዲያው ወደዛ ክፍል ስትመጣ ሲዲዋን እንደወሰደው ተገነዘበች። ፖሊሱንም ለመግደል መከታተል እንዳለባት ታስባለች። በመንገዳቸው ላይም ትሪሻና አለን ወደ ቤታቸው እየተመለሱ ነበረ። ትሪሻም እንደመጣች የሊና ክፍል ትሄዳለች። ሊና ግን ሻወር ቤት ያለች እንዲመስል ውሃውን ከፍታው ነበር ሄደችው። ትሪሻም ሻወር ቤት ናት ብላ የእሷን ዕቃ መነካካት ትጀምራለች። አብሯት የመጣውንም አንድ መጽሐፍ ቅዱስ ከፈተችው። ውስጡ ግን ያየውን ማመን አቃታት። እሱም የትሪሻና የአለን ፎቶ ነበረ። ግን በሚያሳዝን ሁኔታ የትሪሻ ፊት ላይ እስክሪብቶ ተለቅልቋል። ይህም በጣም አበሳጭቷት ጭራሽ ሌላ ነገር ትመለከታለች። እሱም የፖሊሱ ዶነንን የት እንደሚኖርና አድራሻውን ነበረ። ጭራሽ ሌላ ነገርም ስትመለከት ሊና የመጣችው ከሳርን institution መሆኑን አወቀች። በሌላ በኩል ፖሊሱም ይዞ የሄደውን አሻራ እየመረመረ ነው። አሻራው ግን ከትክክለኛዋ ኤስተር የተባለችው ሕፃን ልጅ ጋር እንደማይመሳሰል ወዲያው አወቀ። እሱም ቤት ውስጥ አንድ ድምጽ ይሰማል። ቆሞም እየተመለከተ ሳለ በሚያሳዝን ጨካኟ ሊና የእሱ ክፍል ውስጥ ነበረች። እሷም በጩቤ ሆዱ ውስጥ በጣም ብዙ ጊዜ ተወጋዋለች። እዛውም ትሪሻ ሽጉጥ ይዛ መጣች። ትሪሻ ግን ፖሊሱን ከማዳን ይልቅ እዛው ተኩሳበት ገደለችው። ቁጭ ብላም ሊና ማውራት ትጀምራለች። እሷም ሁሉንም ነገር እንደምታውቅ ነገረቻት። አንቺ የኔም ትክክለኛ ልጅ እንዳልሆንሽ አውቃለሁ። የኛን ትክክለኛዋ ልጅ አለን ተሳስቶ ነበር የገደላት። እሱ የጥፋተኝነት ስሜት እንዲሰማው ስላልፈለኩ ግን የልጃችንን ሬሳ ሄጄ ጣልኩት። ከዛም ጠፍታለች ብዬ ለፖሊስ አመለከትኩ። ልጃችን ከጠፋች በእርግጥ 4 ዓመት ሆኖታል። የገደላት ግን የኔው ባል ነው ስትል ሁሉንም ነገር ነገረቻት። አሁን ላይ አንቺ እኛ ቤት ስለመጣሽ ባሌ በጣም ደስተኛ ነው። እሱ ደስተኛ መሆኑን ተመልክቼ ነው ቤታችን ውስጥ እንድትቆይ የሚያደረግኩሽ ብላ ነገረቻት። በዛ ላይ ፖሊስ እሱ መግደሉን ካወቀ ይታሰራል። እኔ ባሌንም ማጣት ስለማልፈልግ ነው ብላ የምታውቀውንም ያረገችውንም ሁሉንም ነገር ለሊና ትነግራታለች። ውሸታሟ ትሪሻም ሁሉንም ነገር እንደምታውቅ ሰውም ገለሽ አምልጠሽም እንደመጣሽ አውቃለሁ ብላ ሁሉንም ነገር ነገረቻት። አሁን አንቺም እንድትታሰሪ ማድረግ እችላለሁ፣ አንቺም እኛ እንድንታሰር ማድረግ ትችያለሽ። ስለዛ ሁለታችንም ሚስጥራችንን እንያዘው አብረሽ ኑሪ ብላ ነገረቻት። ትሪሻም የፖሊሱ ሬሳ ከ4 ዓመት በፊት ልጇ ኢስተርን የጣለችበት ጉድጓድ ውስጥ ሄዳ ጣለችው። ከሊና ጋር ወደ ቤታቸው ይመለሳሉ። ቤት እንደደረሱም ትሪሻ የተፈጠረውን ሁሉ ለገነር ነገረችው። ገነር እስከዛሬ ትሪሻ እንደምታውቀው ሁሉንም ነገር ያውቅ ነበረ፣ ግን በሀሳቧ ተስማምቶ ዝምታን መረጠ። ቀናቶች እንደዛው በሄዱ ቁጥርም ትሪሻና ሊና ቤት ውስጥ ደስ የሚል ኑሯቸውን እየኖሩ ነው። ትሪሻ እየነገረቻትም ሊና የዶክተሯን ጥያቄ ሁሉ መልሳለች። በጣም ብዙ ሰዎችም አምጥተው ከሊና ጋር ያስተዋውቃታል። ልጃችንን አግኝተናል ብለው ለመላ ከተማ ተናግረዋል። ወንድሟ ገነር ግን ሊና እህቱ እንዳልሆነች ስለሚያውቅ ሁሌ ያገላምጣታል። አጠገቤም እንዳትደርሽ እያለ የማይሆን ቃል ይናገራታል። እንደዛው እየኖሩም አንድ ቀን ሊና ልትገላት ትሪሻ አሰበች። ምግቧ ውስጥ መርዝ ጨምራም ለሊና ትሰጣታለች። እዛው እየተመገቡ ሳለም አለን ወደ ሌላ ሀገር ለስራ ሊሄድ እንደሆነ ይናገራል። በዚህ ሰዓት ሊና በጣም ተበሳጭታ ምግቧን ይዛ ወደ ክፍሏ ትገባለች። ክፍሏ ውስጥም አንድ አይጥ እንዲበላው በሩ ላይ አደረገችለት። አይጡም ወጣ ብሎ ምግቡን ይበላዋል። በሚያስገርም ሁኔታ ግን በነጋታው ሞቶ ሊና ተመለከተችው። በጣም ተበሳጭታም ትሪሻን ለመግደል አሰበች። በቀጣይ ቀንም አይጡን ጨፍጭፋው አንድ ጁስ ትሰራለች። ጁሱንም ይዛ ሄዳ ለትሪሻ ሰጠቻት። ትሪሻ ስትጠጣው ሊያስመልሳት ምንም አልቀራትም ነበረ። እንደዚህ እየተበቃቀሉም ቀናቶች ይሄዳሉ። ሊናና አለንም በጣም ደስ የሚል ቅርርብነት ፈጥረዋል። ዛሬም ቀኑ አለን ከሄደበት ስራ የሚመለስበት ነበረ። ሁሉም የባቡር ጣቢያ ቆመው እየጠበቁት ነው። ሊና ግን በዚህ ሰዓት የሚሄድ ባቡር ስር ወንድሟንና እናቷን ልትገፈትራቸው ተዘጋጀች። በዚህ ሰዓትም በጣም በሚያስደስት ሁኔታ አንድ ሰው ትገጫለች። ሰውየውም ትልቅ ስለነበረ ሊንቀሳቀስላት ስላልቻለ ቤተሰቡ ተረፉ። ትሪሻም እዛው የሊና እቅድ ይገባታል። ልትገላቸውም እንደምትፈልግ ስለገባት ይዛት ገብታ ልትገላት እንዳሰበች ወዲያው ሊናም ይገባታል። ወዲያውም ሊና ገነርን ገፍትራው እናቷን ደግሞ ቁልፏን ነጥቃት እየተቻኮለች መኪና ውስጥ ገባች። ዘፈኗንም ከፍታ ሲጋራዋንም ለኩሳ መኪናውን መንዳት ትጀምራለች። ወዲያውም ፖሊሶች እየተከታተሉባት ያቆሟታል። ወደ ቤት እንድትመለስም አዘዟት። እሷም እየተበሳጨች ወደ ቤቷ ትመለሳለች። ቤት ገነርና ትሪሻ እየተዘጋጁላት ነው። ሊና ቤት እንደደረሰችም ገነር እጇን ድብና አድርጎ ይዘዋል። ገነር እጇን ይዞላት እዛው እጇን በምላጭ ቆርጠው ራሷን ያጠፋችው ለማለት ነው ሀሳባቸው። ወዲያውም ትንሿ ሊና ከእጃቸው ታመልጣለች። በሚያሳዝን ሁኔታም ደረጃውን እየሮጠች አመለጠቻቸው። ገነርም አንድ ጩቤ ይዞ እሷን መከታተል ጀመረ። እዛውም በሚያሳዝን ሁኔታ አንድ ክፍል ውስጥ ገነርን ቅጥቅጥ አድርገው በጩቤም በጣም ብዙ ጊዜ ወቅታ ገደለችው። ጨካኟ ሊና እዛው ገነርን ገደለችው። እዛውም አለን ለትሪሻ ይደውልላታል። እሱም እየመጣ እንደሆነ ነግሯ ስልኩን ይዘጋዋል። ትሪሻም ገነርን ልትመለከተው ወደ ታች ስትወርድ ገነርን እዛው ሊና ቅጥቅጥ አድርጋ እየገደለችው ነበረ። ያየችውንም ማመን ያቅታታል። ሊናም ልትገላት እሷን ቤት ውስጥ ማባረር ትጀምራለች። ከመሬትና ከግድግዳ ጋር እያጋጨቻትም ፎርጂሩ ጥርሷን አወለቀችው። ሊናን ደም በደም አደረገቻት። እዛውም በሚያሳዝን ሁኔታ kitchen ቤት ውስጥ እሳት ተነስቶ ነበረ። እነሱ እሳቱን ትተው ድብድባቸውን አጧጥፈውታል። እሳቱ ሙሉ ቤት ውስጥ ሊያያዝ ደቂቃ እንኳን አልፈጀበትም። እነሱ ግን በመስኮት ወጥተው ጣራ ላይ እየተደባደቡ ነው። እዛውም አለን በመኪናው ቤቱ ይመጣል። ቤት ውስጥ ገብተውም ቤተሰቦቹን እየፈለጋቸው ነው። ጣራ ላይ ግን ሊናና ትሪሻ ለሞት እየተደባደቡ ነው። ሁለቱም ጣራ ላይ መቋቋም አቅታቸው አንድ ብረት ይዘው ለትንሽ ከመሬት ይተርፋሉ። እዛው እንዳሉም አለን ድምጽ ሰምቶ ወደ እነሱ አካባቢ ይመጣል። ሁለቱም አድነን እያሉ እሱን ይነግሩታል። እሱም ሊያድናቸው ሲጠጋ ትሪሻ እጇን መቋቋም አቅቷት ለቀቀችው። እሱም ምንም ማድረግ ስላልቻለ ሊናን ያድናታል። እሱም አቅፎ እያባበላት ሳለ ፎርጂሉ ጥርሷ ወለቀ። እሱም የዚህ ሁሉ ሴራ ባለቤት እሷ እንደሆነች ወዲያው ይገባዋል። በጣም ተደናግጦም እንዴት እንደዚህ ታደርጊያለሽ እያለ ሲጠይቃት ጨካኟ ሊና እሱንም ከጣራ ላይ ወርውራ እንደ ሚስቱ መሬት ላይ ገደለችው። ከደቂቃዎች በኋላ ፖሊሶችና የተለያዩ የአደጋ ጊዜ ሰዎች ቤታቸው ይመጣሉ። ጨካኟ ሊና ግን ወደ ክፍሏ ተመልሳ ልብሷን ቀየረች። ጽድት ብላም ከእሳት ውስጥ ወደ ውጪ ትወጣለች። ከቀናት በኋላም ጨካኟ ሊና ሌላ ቤተሰብ እየተፈለገላት ነው። ዶክተር አሲገር አዲስ ቤተሰብ ስታገኝላትና ሊናም ፈገግ ብላ እነሱንም እንደምጨርሳቸው ታስባለች። ካሜራውንም እያየች ስትደሳሰት እያሳየን ፊልሙ ይጠናቀቃል። ክቡራን አድማጮቻችን Orphan First Kill የተሰኘው ፊልም ያያችሁትን ይመስል ነበረ። ከተመቻችሁ ቪዲዮን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን ቤተሰብ።